ነበር። አርበኞች ግንቦት 7 ስንል አዲስ አበባ ላይ አስቡት እና ህልም እየመሰለን ነበር። እና ፈረንሳይ ለጋሲዮን አካባቢ ስንደርስ ወጣቶች ባንዲራ ይዘው፣ ባንዲራ ለብሰው፣ ባንዲራ መስለው ነው የጠበቁ። ባንዲራ መስለው። ይኸው ነብዩን አመስግኑልኝ።
እስረኞችን ስንጠራ ጥቂት ሰዎች ፊት ለፊት የታዩ ሰዎችን ነው የጠራ ነው እና አሁንም በድጋሚ ብዙ ሰዎች አሉ እዛ ውስጥ የሚታዩኝ፣ ብዙ ልጆች አይቻለሁ ስገባም፣ የአየር ኃይል ፓይለት ብሩክ እዚህ አለ፣ ሌሎቻችሁም እዚህ ውስጥ ያልተጠራችሁ ብዙ ሰዎች አላችሁና እሱ ራሱ አንዱ ከፕሮግራማችን አንዱ መሪዎቹ የታሰሩ ሰዎችን፣ በዚህ ትግል ውስጥ ዋጋ የከፈሉ ሰዎችን የሚያመሰግኑበት፣ የሚነጋገሩበት ሌላ መድረክ አለ። እንደው በተለያዩ ቦታዎች ላይ ስታገኟቸው አክብሯቸው።
ወጣቶች፣ ጋዜጠኛ ኤልያስ፣ ጋዜጠኛ ኤልያስ ና እባካችሁ። አበጄ።
እነዚህ ልጆች አዎ።
ከእነሱ ጋር ተደምረን የኢትዮጵያ ጠላቶች እከኮች ያረገፉን ሁሉ ይረግፋሉ፣ ያረገፉን ሁሉ ይረግፋሉ። እናት ኢትዮጵያ ከልጆቿ ጋር ከንጹህ ኢትዮጵያኖች ጋር ለዘላለም ተከብራ ትኖራለች፣ ትኖራለች።
ኢትዮጵያ ድንቁ ታጋዩ፣ ሁላችንም የምንወደው የጽናት ተምሳሌት የሆነው አንዳርጋቸው ጽጌ የልቡን የጻፈበት ለአንቺ ነው ኢትዮጵያ ሁላችንም በጋራ እንዘምረዋለን።
ለዚች ቀን ያበቁንን የታገሉና ደማቸውን ያፈሰሱ ወንድሞቻችን እኛ ስንበላ፣ ስንጠጣ፣ ስንደሰት፣ ሚስቶቻችን አቅፈን እንቅልፍ ስንተኛ እነሱ ከእባብ እየታገሉ ተኝተው ለዚች ቀን ያበቁንን ወንድሞቻችንን ሁሉ በታላቅ አክብሮት እንድናመሰግን ይፈቀድልኝ። ስለሆነም ዛሬ ከእነሱ ጋር ተደምረን የኢትዮጵያ ጠላቶች እከኮች ያረገፉን ሁሉ ይረግፋሉ፣ ያረገፉን ሁሉ ይረግፋሉ። እናት ኢትዮጵያ ከልጆቿ ጋር ከንጹህ ኢትዮጵያኖች ጋር ለዘላለም ተከብራ ትኖራለች፣ ያረገፉን ሁሉ ይረግፋሉ። እናት ኢትዮጵያ ከልጆቿ ጋር ከንጹህ ኢትዮጵያኖች ጋር ለዘላለም ተከብራ ትኖራለች፣ ትኖራለች። ሀገሬ ኢትዮጵያ በክፉ